ሰው ይፈልገዋል እና እሱ ግን ለልጆቼ ስል ነው፣ በልጆቼ እና በሚስቴ አስፈራርተውኝ ነው መድኃኒቱን እንድሰጥ አስገድደውኝ ነው የሚል እንትን ብዙ ነገር እያለ ነው። ግን አሳማኝ ነገር አይደለም። ሌላው ደግሞ የማልፈልገውን ያክል ብር እኔ ሳልጠይቃቸው በአካውንቴ ስላስገቡልኝ ነው። እንግዲህ የዚህ ሰውዬ ማንነት ማን እንደሆነ ያው ልዑል ታውቃላችሁ። ልዑል የሆነ ጫፉ የሚነካው ሰው እስከ መጨረሻው ድረስ ከዛም በላይ እጥፍ እጥፍ አድርጎ ነው የሚመልስና ብቻ ልዑልን አትንኩት፣ ከነኩት ለምንም አይመለስም እና ይሄ ሰው ማን እንደሆነ እንግዲህ በቅርቡ ይደርስበታል። እኔ እንደውም ብዙ ነገር አልኩኝ፣ አሸናፊ ይሆን እንዲህ ወይስ የኤልሳ አጎት? የኤልሳ አጎት ደግሞ እንደዚህ አይነት የማድረግ አቅም ያለ አይመስልም። እንደምታዩት ዝም ያለ ሰው ነው ነገሩ። ዝም ያለ ሰው ምንድን ነው? ዝም ምንድን ነው? አንገት ደፊ ሀገር አጥፊ ይባላል። ዝም ያለ ሰው ብዙ ያጠቃል እና ምናልባት እሱ ይሆን አልኩኝ። ይሄ አቶ እንትናም አልኩኝ፣ የመስፍን ጓደኛም አልኩኝ፣ ብዙ ነገር አልኩኝ። ብቻ እናያለን። እድሜ ይስጠን። መጀመሪያ እንኳን ልዑላችን ምንም ነገር ሳይጎዳ እዛ ቦታ ቴድሮስ ባይደርስለት ኑሮ እንግዲህ ሲያወራ በጣም ነው እንትን የሚላችሁ የእውነት ቴድሮስ ባይደርስ ኑሮ ምን እንደሚፈጠር እያለ በጣም አስፈራራኝ። እኔ ራሱ የሚያወራውን ስሰማ ልዑል የሚያወራውን በጣም ነው እንትን ያለኝ እና ብቻ እግዚአብሔር ይመስገን ምንም ነገር ስላልተፈጠረ ደስ ብሎኛል። እግዚአብሔር ይመስገን። ካሁን በኋላ ጥንቃቄ ማድረግ አለበት። እንደዚህ አይነት በቃ ብቻን የማውራት መጨነቅ፣ መሳቅ እንደዚህ አይነት ነገር ሲፈጠርበት የእውነት ወደ እምነት ቦታ ሂዶ ራሱን እንትን ማለት አለበት። አብዛኛው እነሱ ደግሞ ታውቃላችሁ ሁሉ ጊዜ ከስራ ጋር ከስራ ጋር ምናምን ስለሆነ ብዙም እንትን ሰዓት የላቸውም እና ጊዜ ሰጥቶ እንግዲህ ለራሱ እንትን ማለት ማረፍ አለባቸው ብዬ ነው የማስበው። በጣም እየደከሙ ነው ከሚሰሩትም ስራ እንትን ማለት አለባቸው፣ እረፍት ያስፈልጋቸዋል። ዶክተሩ የሚያወራውን አሳማኝ ይሁን እውነት ይሁን አላውቅም፣ አስገድደውኝ ነው በልጆቼ በሚስቴ በምኔ በምኔ ይላል። እንግዲህ ቤት ውስጥ ይሄ ሰውዬ ቴድሮስ እንደሚለው ከሆነ አስገድደውት ሳይሆን ራሱ ፈልጎ እንዳመጣ እና ቤት ውስጥ በዚህ አንድ ወር ውስጥ ብዙ ለውጥ እንዳመጣ ብዙ ነገር እንደተሻሻለ እንግዲህ እያዩ ነው። እንግዲህ የሰውን ለውጥ የምታየው አካባቢሽ ያለውን ሰው ነው። እኛ ምንም በቃ እኛ እንደ ተመልካች እዚህ ጋር የሚመጣልን ነው። ግን እነሱ በአጠገባቸው ያለውን ሰው በሰከንድ ምንም ነገር እንትን ሳይል ለውጥ ሲያመጣ ማንም ሰው ቢሆን የሚናገረው ነገር ነው እና ስለዚህ የዚህ ሰውዬ አሁን እንዴት ይህ ሁሉ ነገር ሊመጣ እንደቻለ ምናምን የሚለውን ሲያጣራ እንግዲህ ይህን መድኃኒት እንዲሰጠው ያስገደደው ሰውስ ማን ይሆን? ልዑልን ለማስወገድ ልዑልን እንትን ለማለት የማያደርጉት የማይፈነቅሉት ድንጋይ የለም። ልዑል ደግሞ እግዚአብሔር ጥሎ አይጥለውም። የሚሰራው ስራ መልካም ስራ ስለሆነ በፍጹም ጠላቶች እነሱ ይቃጠላሉ እንጂ ልዑል ምንም ነገር አይሆንም መቼም ማለት ነው። ፈጣሪ ደግ ደግ ልብ ካለሽ አንቺ ለሰው መልካም ቅን ካለሽ ሰዎች ብዙ ሴራ ቢያሰሩብሽ በአንቺ ላይ ብዙ ነገር እንትን ብልብሽ ጠባቂ አለሽ እና እግዚአብሔር ይመስገን ምንም ስላልሆነ ብዙ ነገር እያየን ነው። እንግዲህ በኤልሳ ጉዳይም አዳዲስ ነገሮች እየመጡ ነው። እረፍት የሚያገኘው አንደኛ ነገር ይሄ ሁሉ ጭንቀት የመጣበት ይመስለኛል በኤልሳ ምክንያት ነው። ኤልሳ ብትገኝ ትልቅ እረፍት ያገኛል ልዑል። የእውነት አንደኛ ስራውን እንዲሰራ ይሆናል። ሁለተኛ ነገር ደግሞ ከጭንቀቱ ከምኑ በቃ አንደኛ የእናቷ የአጎቷ የአባቷ ሁሉም ነገር ሲደበላለቅብሽ አንዳንድ ጊዜ ከሀሳብሽ በላይ ሲሆን የሆነ ትጨናነቂያለሽ። ስለዚህ እረፍት እንዲያገኝ እግዚአብሔር አምላክ ብሎ ደግሞ ኤልሳ ብትገኝ በስመ አብ ምን አለበት አልኩኝ። በቃ እውነት ኤልሳ ጓደኛም እንግዲህ እየደረሰባት ነው። ከነገራችን ላይ ቴዎድሮስ በጣም ጎበዝ ልጅ ነው። ስለ ኤልሳም ብዙ ነገር አዳዲስ አዳዲስ ነገሮች እያመጣ እያሳየን ነው። ተስፋ አለን እንደምትገኝ፣ ሁሉም የእጅ እጁን እንደሚሰጠው፣ ሁሉም መቀጣት ባለበት መልኩ ይቀጣል። ያው ማንም ሰው ከፍትህ ከህግ ማንም አያመልጥም። ለጊዜው ነው ለትንሽ አንዳንድ ጊዜ በዚህ የሚያብለጨልጭ ነገር የምንታለል ሰዎች ለጊዜው በቃ ከኛ በላይ ሰው የለም ብለን እናስባለን። ብር ብዙ ጊዜ የሰው ሕይወት ያበላሻል። ሰው እኔ ከመስፍን አይማርም እንደው እያዩ እያዩ ቪዲዮውን ምን ያክል በመስፍን ዙሪያ ያሉ ሰዎች፣ መስፍንስ አንዴ ሞቷል። ከሱ ጋር ሲሰሩ የነበሩት ይኸው አሁን ማንም ጥያቄ የላቸውም፣ እስር ቤት ነው ያሉት። እና ይህን ሁሉ እያዩ መልሰው ደግሞ ከሌላ እንትን ይገባሉ። እና እኔ እንዴት ብለው ሰው መማር እንደሚችል አላውቅም። የእውነት በፍጹም በቃ ገንዘብ ብቻ ነው የምናሳድደው። እግዚአብሔር ይቅር ይበለን። ኢትዮጵያ ውስጥ ግን ምን እንደገባብን አላውቅም። የእውነት ከሰው ሕይወት ይልቅ ገንዘብ ነው የምንመርጠው አብዛኛው ማለት ትችላላችሁ። በቃ ገንዘብ ብቻ ነው የምናሳድደው። ለሁላችንም ልቦና ይስጠን ነው የምለው። በጣም ከባድ ነው። አንዳንድ ጊዜ ቆም ብለን ብናስብ የሰው ልጅ ገንዘብ በጣም ተራ ነገር ነው። ሰርተሽ የምታገኘው ነገር ነው። ጠፊ ነው። ህይወትሽንም ይዞሽ የሚጠፋ ነገር ነው እና ባንታለል ብዬ አስባለሁ። ደግሞ አንዳንድ ጊዜ ሳታስቢው እንደዚህ አይነት ውስጥ እንድትገቢ የሚገፋፉሽ ነገሮች አሉ። ችግር ምንድነው? መርፌ ያስወጣል ይባላል። ግን ይሄ ሰውዬ በጣም ቸግሮትም አይደለም። የፈለገው ቢቸግረው ሰውን እያሰቃየ እሱ እንደዚህ ገንዘብ ተቀብሎ የሰውን ህይወት ማበላሸት አይችልም። እርዱኝ ማለት ይችላል። ከቸገረው አግዙኝ፣ ኑሮ ከብዶኛል ብሎ። የኢትዮጵያ ሕዝብ ደግሞ ደግ ነው። ትንሽ ጠይቀሽ በጣም ብዙ ነው የምታገኘው እና በጠየቅሽው እጥፍ እጥፍ አድርጎ ነው የሚሰጥ። እና የሰው ህይወት ከሚያበላሹ ምንም ነገር ከቸገረው፣ አሁን ደግሞ እድሜ ለ social media ብዙ ነገር መሰብሰብ ትችያለሽ። የሆነ ችግርሽን መተሽ እዚህ ከተናገርሽ መፍትሄ ታገኛለሽ። እና ይሄንን ተጠቅመው ብዙ ነገር እንትን ማለት ሲችሉ እኔ በጣም የሚያናድደኝ ሰው ምንድን ታውቃላችሁ? ቸግሮኝ ነው ምናምን እንደዚህ ችግር ውስጥ ስለገባው ነው ወድጄ አይደለም የሚሉ ሰዎች የእውነት በጣም ነው የሚያናድዱኝ። የሰው ህይወት እያበላሹ ቸግሮኝ ነው እንደዚህ ሁኜ ነው ቢል እኔ አልሰማውም። ሌላው ደግሞ ምንድን ነው ብዙ ነገር ይላል እንግዲህ ዶክተሩ በጣም ብዙ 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 ነገር ይላል። እኔ ዋናው ልዑል ደህና መሆኑ እና ስለተረፈ ብቻ ደስ ብሎኛል። ከዛ ውጭ ዶክተሩ ምንም አይነት እንትን የሚደረግለት ምረት የሚደረግለት ሰው አይደለም። ቅጣት በሚገባው መቀጣት አለበት። እግዚአብሔር ይመስገን ልዑል ምንም ስላልሆነ እሱ ያሰበው ነገር አልተሳካለትም። ሰዎቹ ያሰቡት ነገር አልተሳካለችም። እንግዲህ ገንዘብ ያለው ሰው ብዙ ነገር ይላል፣ ብዙ ርቀት ይሄዳል። ምንም ነገር ፍሬ አያፈሩም ማለት ነው። እውነትን ይዘሽ ስትጓዥ ደግሞ እንደዚህ ልክ እንደ ልዑላችን እንግዲህ እንደምናየው ነው እና እግዚአብሔር ይመስገን ምንም ስላልሆነ እንግዲህ አዳዲስ ነገሮች ካሉም በመሀል በመሀል እየመጣሁ አሳያችኋለሁ። ግን please like አድርጉ፣ ስትገቡ like አድርጉ። አዲስ ከሆናችሁ ደግሞ እንዲሁም subscribe አድርጉ ሁላችሁ ማለት ነው። አብዛኞቻችሁ ትገባላችሁ፣ ታያላችሁ፣ like ሳታደርጉ ነው የምትወጡት። Like ብታደርጉ ለእኔ ትጠቅሙኛላችሁ እንጂ አትጎዱኝም። ከእናንተም 0.5 ሳንቲም የሚቆጥርባችሁ ነገር የለም። እኔ like ብታደርጉ ማለት ነው። የሚጎዳችሁ ነገር ቢሆን አልጠይቃችሁም፣ ግን የሚጎዳችሁ ነገር ስላልሆነ like share ብታደርጉ ደስ ይለኛል። የወንድማችን ልዑል እስከ መጨረሻው ድረስ ፍትህ የሚባለውን ኤልሳን አግኝቶ እነዚህ ከሚያሳድዱ ጥላቶች እግዚአብሔር አምላክ ይጠብቅህ እያላችሁ ሁላችሁም ለልዑል ጸሎት አድርጉለት። ዘላለምም ልዑልም ቴዎድሮስ ሁላቸውም በዚህ ስራ ተሰማርተው የሚሰሩ ወንድሞቻችን በሙሉ ማለት ነው። የእውነት ብዙ ልጆች አሉ እኮ እኛ ብዙ ጊዜ ልዑል ዘላለም እንደዚህ ስለምንል ነው እንጂ ብዙ ልጆች አሉ። በተለይ ሚኪ ጎጆ ስትሉ አረ ብዙ ሰዎች ናቸው። በጣም ብዙ ሰዎች አሉ በዚህ ዙሪያ የሚሰሩ ልጆች በጣም ጀግና ከራሳቸውን አሳልፈው የሚሰጡ ለሕዝብ የቆሙ ብዙ ወንድሞች አሉና እነሱንም ሳናመሰግን አላልፍም። ሰው በጠፋበት ዘመን አሁን ላይ ደግሞ ሰው በሚያስፈልግሽ ሰዓት እነሱ እንደዚህ እንቁ ሆነው ስለተገኙ በጣም ወደር የላቸውም። እና እንግዲህ ለዶክተሩ ምን እንደምትሉ ምን ምን አይነት የዚህ ሰውዬ ነገር አሳማኝ ነው ወይ የምትሉ እንግዲህ እስኪ ሁላችሁም ፍርዳችሁን comment ስር ጻፉልኝ ምን እንደምትሉ አምናለሁ። በእርግጥ ፍትህ ምንድነው ቅጣት መቀጣት አለበት። እንዲህ በቀላሉ የሚተው ነገር አይደለም። ደግሞ ምንድን ነው ያለው? አንተን የሚጎዳ አይደለም መድኃኒቱን እንትን እያልኩ ነው የምሰጥ እንጂ እነሱ ያዘዙኝን መድኃኒት አልሰጠውህም ሙሉ ለሙሉ ብዙም የማይጎዳውን ነው እንትን ያልኩህ ምናምን አለው። የልቡን ከሰራ በኋላ ማለት ነው። አሁን ከተያዘ በኋላ ብዙ ነገር ይላል። ያው አሁን ጥንቃቄ በዚህ ልዑል ዘላለምም ሁላቸውም መማር ይችላሉ። ይሄ ትንሽ ጫፏን ያሳያቸው መጠንቀቅ እንዳለባቸው። እኔ ግን በጣም የሚገርመኝ ነገር አብራችሁት የሚበሉት አብራችሁ በቃ ልክ የእንትን ብላችሁ ይቀርባችሁት ሰውን እንደዚህ የሚከዳችሁ ሰው ሲመጣ እኔ ነኝ እናንተ በጣም እውነት እኔ በጣም ነው የሚያናድደኝ የሰውን እምነት የሚያሳጡ ሰዎች ማለት ነው። አምናችሁ እንትን ብላችሁ ከኛ በላይ በቃ ያልሆነ ነገር ቦታ ገብተው ሲያታገኟቸው በጣም ያናድዳሉ። ብቻ ልቦና ይስጠው ለሁሉም ነው የምለው። ልቦና ይስጠን ለሁላችንም። ሌላ ምንም ማለት አልችልም። አንዳንድ ጊዜ ገንዘብ ገንዘብ የሚያሳድዱ ሰዎች መጨረሻቸው ሲኦል ነው የሚሆነው። ምንም ነገር ሌላ እንትን የላቸውም። እና ልቦና ይስጠን ለሁላችንም ነው የምለው። ለማንኛውም የምወዳችሁ የማከብራችሁ የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ like፣ share እያደረጋችሁ ልዑላችንም እንኳን እግዚአብሔር አተረፈህ እያላችሁ እንግዲህ በ comment ስር ሁላችሁም ጸሎት አድርጉለት፣ እኔንም አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ቆዩኝ እያልኩኝ የዛሬው ቪዲዮን ይመስል ነበረ። ሰላማችሁ ብዙ ትትርፍ ይበልልኝ። ሁላችሁንም ከልብ ነው የማመሰግነው። ክበሩልኝ። Bye bye።